ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የጋራ መክፈቻ ስነስርዓት ተካሂዷል። በመክፈቻ ስነስርዓቱ ላይ የተገኙት ፕሬዚዳንት ታዬ አጽቀሥላሴ ለሁለቱ የፌዴራል መንግስት ምክር ቤቶች ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድ አቅርበዋል። የአየር ንብረት የማይበገር የግብርና ልማትን በስፋት ማከናወን፣ የገንዘብ ፖሊሲ ውጤታማነትን ማስቀጠል፣ የገበያ መሰረተ ልማቶችን ማስፋፋትና የዋጋ ንረትን መቆጣጠር እንዲሁም ሰላምና ጸጥታን በዘላቂነት ማስጠበቅ የ2017 በጀት ዓመት የመንግስት ዋነኛ የትኩረት አቅጣጫዎች መሆናቸውን ገልጸዋል። ፕሬዚዳንቱ ኢትዮጵያ ባሳለፍነው በጀት ዓመት በተለያዩ ተግዳሮቶች ውስጥ ሆና አመርቂ እድገት አስመዝግባለች ያሉ ሲሆን፣ እድገቱን በተያዘው በጀት ዓመት ለማስቀጠል ህዝቡን በከፍተኛ ሁኔታ እየፈተኑ የሚገኙትን ተግዳሮቶች ትኩረት ባለው ሁኔታ ለመቀነስ ይሰራል ነው ያሉት።
ህዝባችንን እየፈተኑ ያሉትን ተግዳሮቶች በተለይ የጸጥታ ስጋትን፣ የኑሮ ውድነትን፣ ሌብነትና ብልሹ አሰራርን እንዲሁም ኮንትሮባንድና ህገወጥነትን ካላቸው ስር የሰደደ ሁኔታና ዘርፈ ብዙ መገለጫዎች አንጻር በአጭር ጊዜ ሙሉ በሙሉ ነቅለን የምንጥላቸው አይሆኑም። ሆኖም ትርጉም ባለው ሁኔታ ለመቀነስና የእድገታችን እንቅፋቶች እንዳይሆኑ በርትተን መስራት ተግባራችን ይሆናል።
ፕሬዚዳንቱ በ2017 ዓ.ም በመንግስት የስራ አቅጣጫዎች ላይ ባደረጉት ንግግር በቅርቡ የተደረገውን የማክሮ ኢኮኖሚ ማሻሻያ ማስቀጠልና ሁሉን አቀፍ ለውጥ ማምጣት በሚያስችሉ ጉዳዮች ላይ ይተኮራል ያሉ ሲሆን፣ ለአየር ንብረት ለውጥ የማይበገር ኢኮኖሚ በመገንባት የሀገሪቱን አጠቃላይ እድገት 8.4% ለማድረስ እቅድ መያዙን ገልጸዋል።
የማይበገር የግብርና ዘርፍ ለመገንባት የመስኖ መካናይዜሽን ስራዎች እንዲጠናከሩ በማድረግ፣ ከግብዓት አቅርቦት ጋር በተያያዘ በተለይ የውጭ ምንዛሪና የብድር ችግር በዘላቂነት ለመፍታት ተግባራዊ የተደረገው የገንዘብ ፖሊሲ ውጤታማነትን በማረጋገጥ፣ የኮንስትራክሽን ዘርፍ የማስተዳደር የመምራት ጠንካራ ተቋማዊ አቅም በመፍጠር፣ በፋይናንስ ዘርፍ ባለፉት ዓመታት የታየውን መነቃቃት በማስቀጠል፣ በማስፋፋትና ብሎም ወደ ጠንካራ ዲጂታል አገልግሎት በማስገባት 8.4% የኢኮኖሚ እድገት ለማስመዝገብ ጥረት ይደረጋል።
ከግብዓት አቅርቦት ጋር በተያያዘ በተለይ የውጭ ምንዛሪና የብድር ችግሮችን በዘላቂነት እንዲፈታ ተግባራዊ የተደረገው የገንዘብ ፖሊሲ ውጤታማነትን ለማረጋገጥ በትኩረት ይሰራል ያሉ ሲሆን፣ ጥብቅ የሆነ የፊስካልና የገንዘብ ፖሊሲ ተግባራዊ በማድረግ ምርትና ምርታማነትን ለማጎልበት እንደሚሰራም አስገንዝበዋል።
ምርትና ምርታማነትን በማጎልበት፣ ከአቅርቦት አንጻር ያሉትን ተግዳሮቶች በመፍታት፣ የገበያ ሰንሰለት ላይ የሚያጋጥሙ መቆራረጦችን በመቅረፍ፣ አምራችና ተጠቃሚ የሚያገናኙ የገበያ መሰረተ ልማቶችን በማስፋፋት እና አሰራሮችን በማጠናከር የዋጋ ግሽበት ለመቆጣጠር ጥረት ይደረጋል።
በበጀት ዓመቱ አስቻይ የሆኑ ኢንቨስትመንት ፖሊሲዎችን በመቅረጽ ለኢንቨስትመንት ምቹ ሁኔታ ይፈጠራል ያሉት ፕሬዚዳንቱ፣ 4.3 ሚሊዮን ለሚሆኑ ዜጎች የስራ ዕድል ለመፍጠር መታሰቡንም አንስተዋል።
አገራችን በአፍሪካ ቀዳሚ ከሆኑት የውጭ ቀጥተኛ ኢንቨስትመንት መዳረሻ አገራት አንዷ መሆኗን ለማስቀጠል አስቻይ የሆኑ የኢንቨስትመንት ፖሊሲዎችና የአሰራር ሂደቶችን በመተግበር ኢትዮጵያ ለውጭና ለሀገር ውስጥ ባለሀብቶች ተመራጭ እንድትሆን ትኩረት ይሰጣል። ዘርፉ ተወዳዳሪ እንዲሆን የውጭ ሀገር ባለሀብቶች ወደ ዘርፉ እንዲገቡ ምቹ ሁኔታዎችን በመፍጠር፣ ለዘርፉ ተዋናዮች የሚሰጡትን የተለያዩ ማበረታቻዎችን በማጠናከርና ውጤታማነታቸውን በማሻሻል ከሸቀጦች ወጪ ወይም ኤክስፖርት ንግድ 5 ቢሊዮን ዶላር በላይ ለማግኘት ወሳኝ ስራ የሚከናወን ይሆናል።
በግጭት የተጎዱ መሰረተ ልማቶችን መልሶ መገንባት፣ የታክስ ማሻሻያ ላይ መስራት፣ የመንግስት አሰራርን በማዘመን በማበረታታትና ድጎማዎችን በማድረግ የሀገር ውስጥ ገቢን 1 ትሪሊየን ለማሻገር መታቀዱን አንስተዋል። ፕሬዚዳንቱ በተጠናቀቀው በጀት ዓመት የተመዘገቡ ስኬቶችን በተያዘው በጀት ዓመትም ለመድገም በቁርጠኝነት ለመስራት መታቀዱን አመላክተዋል።